ንግድ ባንክ አንድ የአሜሪካን ዶላርን በ80 ብር መግዛት መጀመሩን አስታወቀ። ብሔራዊ ባንክ የወርቅ ግዢ ክፍያ የሚፈጸመው ራሱ በሚያወጣው የውጭ ምንዛሬ ተመን መሆኑን አስታወቀ። አራት የመተሐራ ስኳር ፋብሪካ ሰራተኞች በታጣቂዎች ታግተው ተወሰዱ። ሱዳን ቅድመ ሁኔታዎችን በማስቀመጥ ከፈጥኖ ደራሽ ኃይሉ ጋር ለመደራደር ተስማማች። የቲክቶክ ዋና መስሪያ ቤት ሰራተኞች በምግብ መመረዝ ተጠቅተው ሆስፒታል ገቡ። ሰላም ጤና ይስጥልኝ። የተወደዳችሁ የበራሪ መረጃ ተከታታዮቻችን እንደምን ቆይታችኋል? ከሀገር ውስጥና ከውጭ የያዝናቸውን ዜናዎች ይዘንላችሁ ቀርበናል። ተከታተሉን። ቻናላችንን subscribe፣ like በማድረግ ቤተሰብ መሆንን እንዳይዘነጉ። አብራችሁን ቆዩ። የኢትዮጵያ ንግድ ባንክ ዛሬ ሐምሌ 24 ቀን 2016 ዓ.ም ቀትር ላይ ይፋ ባደረገው የውጭ ምንዛሬ ተመን መሰረት አንድ የአሜሪካን ዶላርን በ80 ብር መግዛት መጀመሩን አስታውቋል። መሸጫው ደግሞ 81 ብር ከ61 ሳንቲም መሆኑን ገልጿል። መንግስት ከሐምሌ 22 ቀን 2016 ዓ.ም ጀምሮ ገበያ መር የውጭ ምንዛሬ ፖሊሲ ተግባራዊ ማድረጉን ተከትሎ የኢትዮጵያ ንግድ ባንክ ሐምሌ 19 ቀን 2016 ዓ.ም አንድ የአሜሪካ ዶላርን ይገዛበት ከነበረበት 57.48 ብር ወደ 74.73 ብር ከፍ ማድረጉን መዘገባችን ይታወሳል። ዛሬ ይፋ ባደረገው የውጭ ምንዛሬ ተመን መግለጫ ላይ በ2 ቀናት ውስጥ የ6 ብር ጭማሪ የተደረገበትን 80 ብር መግዣ ዋጋ ይፋ አድርጓል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩን ማስታወቁን መዘገባችንም ይታወሳል። የኢትዮጵያ ብሔራዊ ባንክ ሚና ገበያውን በማረጋጋት ላይ ያተኮረ እንደሚሆን ተጠቁሟል። ብሔራዊ ባንክ የወርቅ ግዢ ክፍያ የሚፈጸመው ራሱ በሚያወጣው የውጭ ምንዛሬ ተመን መሆኑን አስታወቀ። የኢትዮጵያ ብሔራዊ ባንክ ከአምራቾችና አቅራቢዎች ወርቅ የሚገዛው ራሱ በሚያወጣው የውጭ ምንዛሬ ተመን ተሰልቶ መሆኑን አስታውቋል። ብሔራዊ ባንክ የወርቅ መግዣ ላይ አዲሱን አሰራር ተግባራዊ ያደረገው የውጭ ምንዛሬ ተመን በገበያው የሚመራ መደረጉን ተከትሎ ነው። የውጭ ምንዛሬ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት መሸጋገሩን ይፋ የተደረገው ከትናንት በስቲያ ሰኞ ሐምሌ 22 ቀን 2016 ዓ.ም ነበር። እንደ ወርቅና ብር ያሉትን የከበሩ ማዕድናት የመግዛትና የመሸጥ ስልጣን በአዋጅ የተሰጠው የኢትዮጵያ ብሔራዊ ባንክ በዓለም የወርቅ ገበያ ላይ ማበረታቻዎችን በማከል ወርቅን ከአምራቾችና አቅራቢዎች ሲገዛ ቆይቷል። ባንኩ ባለፈው ሰኔ ወር ይፋ ባደረገው መመሪያ በዓለም ገበያ ዋጋ ላይ ከ60 እስከ 72% ማበረታቻ ጭማሪ በማድረግ የወርቅ ግዢ እንደሚፈጸም ገልጾ ነበር። ብሔራዊ ባንኩ ዛሬ ሐምሌ 24 ቀን 2016 ዓ.ም ባወጣው መግለጫ ለማንኛውም ወርቅ አቅራቢ ክፍያ የሚፈጸመው የዕለቱን ዓለም አቀፍ የወርቅ ዋጋ በዕለቱ ብሔራዊ ባንክ በሚያወጣው የውጭ ምንዛሬ ተመን ተባዝቶ እንደሆነ አስታውቋል። በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ በሚገኘው የመተሐራ ስኳር ፋብሪካ ተቀጥረው የሚሰሩ አራት ሰራተኞች በኦነግ ሸኔ ታጣቂዎች ቡድን ታግተው መወሰዳቸውን የፋብሪካው ሰራተኞች ለኢትዮጵያ ኢንሳይደር ገለጹ። የፋብሪካው ዋና ስራ አስኪያጅ አቶ አብዱልቃድር የሱፍ በሰራተኞች ላይ እገታ ሲፈጸም በ15 ቀናት ውስጥ ያሁኑ ለሁለተኛ ጊዜ መሆኑን ለኢንሳይደር ተናግረዋል። የስኳር ፋብሪካው ሰራተኞች የታገቱት ባለፈው ቅዳሜ ሐምሌ 20 ቀን 2016 ዓ.ም ጠዋት 2 ሰዓት ገደማ መሆኑን በዕለቱ በስራ ገበታቸው ላይ የነበሩ አንድ ሰራተኛ ተናግረዋል። ከታገቱት ሰራተኞች ሁለት የቀን ሰራተኞች ሲሆኑ ሌሎቹ በፋብሪካው የሱፐርቫይዘርና የፎርማን የስራ ኃላፊነት ያላቸው መሆኑን አስረድተዋል። ሱፐርቫይዘሩና ፎርማኑ F1 ከሚባሉ የሸንኮራ ማሳ አካባቢ ነው የተወሰዱት። ሁለቱ የቀን ሰራተኞች F26 ከሚባለው የሸንኮራ ማሳ አካባቢ ነው የወሰዷቸው። የሱፐርቫይዘሩን መኪና አቃጥለዋል። መኪናው ሲቃጠል የፌዴራል ፖሊሶች በአካባቢው ደርሰው ነበር፣ ግን ምንም ማድረግ ሳይችሉ ሰዎቹን ታጣቂዎቹ ይዘዋቸው ሄዱ ሲሉ በፋብሪካው ለ26 ዓመታት ያገለገሉ ሰራተኞች አብራርተዋል።
የመተሐራ ስኳር ፋብሪካ ሰፊ የሸንኮራ አገዳ ማሳ ስላለው የኦነግ ሸኔ ታጣቂዎች በዚህ ማሳ ውስጥ በቀላሉ እንደሚገቡም ሰራተኛው ጠቁሟል። በ1952 ዓ.ም የተቋቋመው የመተሐራ ስኳር ፋብሪካ 14733 ሄክታር ስፋት ባለው መሬት ላይ ያረፈ ነው። ከፋብሪካው ይዞታ ውስጥ 10246 ሄክታር መሬት የተሸፈነው ለስኳር ምርት ግብዓት በሆነው የሸንኮራ አገዳ ሰብል ነው። ፋብሪካው በዓመት 1.3 ሚሊዮን ኩንታል ስኳር የማምረት አቅም እንደሚኖረው ተደርጎ የተገነባ ቢሆንም ላለፉት 3 ዓመታት ባጋጠመው የጸጥታ ችግር ምክንያት የአቅሙን ያህል እያመረተ አለመሆኑን ሰራተኞቹ ይገልጻሉ። የስኳር ፋብሪካው ሰራተኞች የጸጥታ ስጋቱን የፈጠረው በአካባቢው የሚንቀሳቀሰው ኦነግ ሸኔ የተባለው ታጣቂ ቡድን ነው ባይ ናቸው። በዚህ ታጣቂ ቡድን ከ2 ቀን በፊት መታገታቸው የተገለጸው ሰራተኞች በአጠቃላይ 2.8 ሚሊዮን ብር እንደተጠየቀባቸው በፋብሪካው ለ7 ዓመት ያገለገሉ ሰራተኛ ለኢትዮጵያ ኢንሳይደር ገልጸዋል። ሱፐርቫይዘሩ 1 ሚሊዮን ብር እንዲከፍል ቤተሰቡ ተጠይቋል። ይዞት የነበረው መኪና አቃጥለውበታል። ፎርማኑ 800 ሺህ ብር ተጠይቋል። የቀን ሰራተኞቹ የተጠየቁት 500 500 ሺህ ብር ነው። ከየት ተገኝቶ ነው የሚከፈለው? ሲሉም በታጣቂ ቡድኑ የተጠየቀውን ገንዘብ ማሟላት ለሰራተኞቹ ቤተሰቦች ከባድ እንደሆነ ያስረዳሉ። ሱዳን ቅድመ ሁኔታዎችን በማስቀመጥ ከፈጥኖ ደራሽ ኃይሉ ጋር ለመደራደር ተስማምታለች። በአሜሪካና ሳውዲ አረቢያ መሪነት በስዊዘርላንድ ጄኔቫ እንዲካሄድ ለቀረበው የድርድር ጥያቄ የሀገሪቱ የውጭ ጉዳይ ሚኒስትር መንግስት ፈቃደኛ መሆኑን አስረድተዋል። የሱዳን መንግስት ለመነጋገር ፈቃደኛ የሆነው በሱዳን ጦር መሪ ጀነራል አልቡርሃን ላይ የግድያ ሙከራ ከመፈጸሙ ቀደም ብሎ ነው። አሜሪካ የሱዳን ጦርና የፈጥኖ ደራሽ ኃይሎች ጦር በፈረንጆቹ ነሐሴ 14 በስዊዘርላንድ የተኩስ አቁም ንግግር እንዲሳተፉ ጥሪ ማቅረቧን ተከትሎ የፈጥኖ ደራሽ ኃይሎች መሪ መሐመድ ሀምዳን ዳጋሎ በሀገሪቱ ወጥ የሆነ የተኩስ አቁም እንዲደረግና የሰብአዊ እርዳታ ለተቸገሩ ሁሉ እንዲደርስ በንግግሩ ለመሳተፍ ፈቃደኛ መሆናቸውን ወዲያውኑ ማስታወቃቸው ይታወሳል። በግብጽ፣ በጅቡቲ፣ በኬንያ፣ በሳውዲ አረቢያና በሌሎች አካላት ሁለቱን ተፋላሚዎች ለማደራደር የተደረገው ሙከራ ውጤታማ ሳይሆን ቀርቷል። የሀገሪቱ ጦር በሀገር ከጂነት ከፈረጀው የፈጥኖ ደራሽ ኃይል ጋር ለመደራደር ፈቃደኝነት አላሳየም። የጄኔቫው ጉባኤ ሁለቱን አካላት በአንድ ክፍል ውስጥ ለማገናኘት ለወራት ከተሞከሩ ሙከራዎች ቀዳሚ ይሆናል ተብሎ ይጠበቃል። የሱዳን የውጭ ጉዳይ ሚኒስቴር ትናንት ማምሻውን ባወጣው መግለጫ ከፈጥኖ ደራሽ ኃይሉ ጋር ለመደራደር ፈቃደኛ ነኝ ቢልም ሀምዳን ዳጋሎ የሚመሩት ጦር ከተቆጣጠራቸው ስፍራዎች እንዲለቅና ሌሎች አካባቢዎችን ለመቆጣጠር የሚያደርገውን ውጊያ እንዲያቆም ቅድመ ሁኔታ አስቀምጧል። በተጨማሪም በድርድሩ አጀንዳዎች ዙሪያ ከአሜሪካ ባለስልጣናት ጋር መነጋገር እንደሚፈለግም ገልጿል። ሮይተርስ እንደዘገበው ሱዳን ካሏት 18 ክልሎች ስምንቱን መቆጣጠር የቻለው የፈጥኖ ደራሽ ኃይሎች የሀገሪቱ ጦር ያቀረበውን ቅድመ ሁኔታ የመቀበል እድሉ ዝቅተኛ ቢሆንም ሁለቱም ወገኖች ለመደራደር ያሳዩት ፈቃደኝነት አንድ እርምጃ ነው ብሏል። በጄኔቫ የሚካሄደው ድርድር በአሜሪካና ሳውዲ መሪነት የሚደረግ ሲሆን በአፍሪካ ህብረት፣ ግብጽና የተባበሩት አረብ ኤምሬትስ በታዛቢነት እንደሚታደሙ ተገልጿል። 15 ወራትን ያስቆጠረው ጦርነት 10 ሚሊዮን ገደማ ሰዎች እንዲፈናቀሉና 10 ሺህ ሰዎች እንዲገደሉ ምክንያት ሆኗል። በተጨማሪም ብሔርን መሰረት ያደረጉ ግድያዎች የተስፋፉ ሲሆን በተለይም የፈጥኖ ደራሽ ኃይሎች ጦር በምዕራብ ዳርፉር የብሔር ጥቃት ፈጽሟል የሚል ክስ ይቀርብበታል ሲል አልአይን አማርኛ ዘግቧል። በጅምላ የሚቆጠሩ ሲንጋፖር የሚገኘው የቲክቶክ ዋና መስሪያ ቤት ሰራተኞች በምግብ መመረዝ ተጠቅተው ሆስፒታል ገብተዋል። የከተማዋ የጤናና ምግብ ደህንነት ባለስልጣናት የተከሰተው የምግብ መመረዝ እየመረመሩት መሆኑን አስታውቀዋል። ማክሰኞ ዕለት ከ60 በላይ ሰዎች የሆድ ቁርጠት መሰል በሽታ የተስተዋለባቸው ሲሆን 57ቱ ለሕክምና ወደ ሆስፒታል አምርተዋል። ባይት ዳንስ የተባለው የቲክቶክ እናት ኩባንያ ሰራተኞቹ በምን ምክንያት ሊታመሙ እንደቻሉ እያጣራ እንደሆነ ገልጿል። ቢቢሲ እንደተገነዘበው በባይት ዳንስ ዋና ቢሮ ምንም አይነት ምግብ የሚዘጋጅ ባይሆንም ሰራተኞች የሚመገቡት ከውጭ ተገዝቶ የሚገባ ምግብ ነው። የሀገሪቱ መገናኛ ብዙኃን እንደዘገቡት ህንፃው ወደሚገኝበት የሲንጋፖር የቢዝነስ ማዕከል ሰባት አምቡላንሶች ተልከው ህመም ላይ ለወደቁ ሰዎች እርዳታ ሲያደርጉ ነበር። የሰራተኞችን ጤናና ደህንነት ቅድሚያ የምንሰጠው ጉዳይ ነው። የታመሙ ሰራተኞችን ለመርዳት ጥረት እያደረግን ነው። ይህን ለማድረግ ከመጀመሪያ ደረጃ እርዳታ ሰራተኞች ጋር እየተባበርን ነው ብሏል ተቋሙ። የሲንጋፖር ምግብ ኤጀንሲና የከተማዋ የጤና ሚኒስቴር በጋራ ባወጡት መግለጫ የምግብ አቅራቢ ድርጅቶች የምግብ ደህንነትን ለመጠበቅ ተጠንቅቀው ሊሰሩ ይገባል ብለዋል። የሲንጋፖር ምግብ ኤጀንሲ ምግብ አቅራቢ ድርጅቶች ላይ እርምጃ ለመውሰድ አያመነታም ይላል መግለጫው። በአውሮፓውያኑ 2012 በቻይናውያን የተመሰረተው ባይት ዳንስ ቻይና ውስጥ ዶዩን የተሰኘ የቪዲዮ መተግበሪያ በመስራት ነው እውቅና ያተረፈው። ድርጅቱ ከአንድ ዓመት በኋላ ዶዩንን ለዓለም ገበያ ለማቅረብ በሚል ቲክቶክን ይፋ አደረገ። ቻይና ውስጥ አገልግሎት የማይሰጠው ቲክቶክ በተቀረው ዓለም ከ1 ቢሊየን በላይ ተጠቃሚዎች አሉት። ቲክቶክ ምንም እንኳን አሁን ሎስ አንጀለስ እና ሲንጋፖር በሚገኙ ድርጅቶች ቢመራም ዋናው ባለቤቱ ባይት ዳንስ መሆኑን ቢቢሲ አማርኛ ዘግቧል። የተወደዳችሁ የበራሪ መረጃ ተከታታዮቻችን፣ ከሀገር ውስጥና ከውጭ ያጠናቀርናቸው ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በሌሎች መረጃዎች እንገናኛለን። ቸር ቆይታ እንዲሆንላችሁ እየተመኘን ቻናላችንን subscribe፣ like፣ follow በማድረግ ቤተሰብ መሆን እንዳይረሱ። መልካም ጊዜ ይሆንላችሁ።